በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ታላቁ አውሎጊዮስ። የኒጥሪያ ካህን የነበረ ክኖሪየስ እንዲህ አለ። ወጣት ሳለሁ በአንድ ቦታ መቀመጥን የመሰልቸት ጾር ተነሳብኝና ከነበርኩበት ገዳም ወጥቼ ስዞር ወደ ቅዱስ እንጦንዮስ ገዳም ደረስኩ። ሁለቱ ደቀ መዛሙርቱ በሚኖሩበት ፒስፒር በሚባል ቦታ ደረስኩና በዚያም ቅዱስ እንጦንዮስ የገዳሙን መነኮሳት ለመጎብኘት ይመጣል ሲባል ስለሰማው 5 ቀን ያህል ጠበቅኩት። እግዚአብሔር እንዳመለከተው በ10 ቀናት፣ በ20 ቀናት ወይንም በ5 ቀናት ልዩነት ወደ ገዳሙ ለሚመጡ መልካም ነገርን ለማድረግ ገዳሙን ይጎበኛልና። ስለሆነም አንዱ ስለዚህ ሌላው ደግሞ ስለሌላ ምክንያት እርሱን ለማግኘት ብዙ ወንድሞች ተሰብስበው ነበር። ከእነዚህ መካከልም አውሎጊዮስ አውላጋ የተባለ የእስክንድሪያ መነኩሴና አካሉ የጎደለ ሌላ ሰው ነበሩ። ይህ አውሎጊዮስ የተማረ ሰው ነበር። ከዚያም የዚህን ዓለም ነገር ትቶ መነነ። ንብረቱን ሁሉ ትቶ፣ ነገር ግን መስራት ስለማይችል ራሱን የሚረዳበት ትንሽ ገንዘብ አስቀረ። ከዚያም አንድ በገበያ ቦታ የወደቀና እጅና እግር የሌለው ሰው አገኘ። ትኩር ብሎ ተመለከተውና ወደ እግዚአብሔር ጸለየ። በኋላ ከእግዚአብሔር ቃል ኪዳን አደረገ እንዲህ ሲል፣ ጌታዬ ሆይ በስምህ ይህንን አካል ጉዳተኛ ወስጄ እስከ ሞት ድረስ አገለግለዋለሁ። በእርሱም አማካኝነት እኔም ይቅርታ አገኝ ዘንድ እርሱን አገለግለው ዘንድ ትዕግስትን ስጠኝ። ከዚያም በሽተኛው ቀርቦ ወንድሜ ሆይ ወደ ቤቴ ወስጄ ብረዳ ፈቃደኛ ነህን? አለው። እርሱም አድርገኸው ነው? አዎ አለው። ከዚያም ወደ ቤቱ ወሰደውና ለ15 ዓመታት ያህል ሲንከባከበው ኖረ። ራሱ ሰውነቱን እያጠበና ለበሽተኞቹ እንደሚስማማው እየመገበውና እየተንከባከበው ኖረ። ከ15 ዓመት በኋላ ግን ይህን በሽተኛ እርኩስ መንፈስ ዞረበትና በአውሎጊዮስ ላይ አመጸበት፣ ያሰቃየውም ጀመር። አንተ ነፍሰ ገዳይ ወንበዴ፣ አንተ የሌላ ሰው ንብረት ትሰርቃለህ፣ በእኔ ምክንያት ልትድን ትወዳለህ? ውሰድና በገበያ ቦታ ጣለኝ፣ ስጋ መብላት እፈልጋለሁ አለው። አውሎጊዮስም ስጋ አመጣለት። እርሱ ግን መልሶ አልጠገብኩም፣ ጫጫታና ሁካታ አምሮኛል። የገበያው ሽኩቻና ጫጫታ አቤት ሲናፍቅ፣ ካገኘኸኝ ቦታ መልሰኝ አለው። እጅ ቢኖረው ኖሮ ፈጥኖ ቢያንቀው በወደደ ነበር። እርኩስ መንፈስ እስከዚህ ድረስ ሰፍሮበት ነበር። ነገሩ ሲጸናበት ጊዜ አውሎጊዮስም በአቅራቢያ ወዳሉ ገዳማውያን ሄዶ ችግሩን ነገራቸው። እንዳላስወጣው ለእግዚአብሔር ቃል ስለገባው ፈራው። እንዳልተወው ቀንና ሌሊት እረፍት አሳጥቶ አስጨነቀኝ። ምን እንደማደርግ አላውቅም አላቸው። እነርሱም ግን ታላቁ አባት እስካለ ድረስ እንጦንዮስን እንዲህ ብለው ነበር የሚጠሩት፣ በሽተኛውን ይዘህ ወደ እርሱ ሂድ፣ እርሱ የሚልህን አድርግ፣ እግዚአብሔር በእርሱ በኩል ይናገርሃልና አሉት። እርሱም ወደ ቅዱስ እንጦንዮስ ደቀ መዛሙርት ገዳም ሄደ። ታላቁ አባት በሚቀጥለው ቀን ማታ ላይ መሸት ሲል የቆዳ አጽፍ ለብሶ መጣ። ከገዳሙ ሲደርስም ልማዱ እንዲህ ነበር። ደቀ መዛሙሩን መቃሪዎስን ይጠራና ወንድም መቃሪዎስ ወደዚህ የመጡት ወንድሞች አሉን? ብሎ ይጠይቀዋል። እርሱም አዎ ካለው ቀጥሎ የመጡት ከግብጽ ነው ወይስ ከኢየሩሳሌም ይለዋል። ብዙም ለመንፈሳዊ ነገር ግድ የሌላቸው ሆነው ካየሃቸው ግብፃውያን ናቸው በል። መንፈሳዊ ነገርን ለማወቅ ጉጉትና ፍላጎት ያላቸው ሆነው ካየሃቸው ግን ከኢየሩሳሌም ነው በል ብሎ አስቀድሞ ምልክት ሰጥቶት ነበር። ስለዚህም እንደተለመደው ወንድሞች ግብፃውያን ናቸው ወይስ ኢየሩሳሌም አለው። እርሱም ድብልቅ ናቸው አለው። ግብፃውያን ናቸው ካለው ቅዱስ እንጦንዮስ ምግብ አዘጋጅና ስጣቸው ይለዋል። ከዚያም ከጸሎት ከጸለየላቸው በኋላ ያሰናብታቸዋል። ከኢየሩሳሌም ናቸው ካለው ግን ለመንፈሳዊ ሕይወታቸው የሚጠቅማቸውን ነገር በመነጋገር ሌሊቱን ከእነርሱ ጋር ቁጭ ብሎ አብሯቸው ያሳልፋል። ስለዚህ ያንን ሌሊት ወንድሞች ሁሉንም ወደ እርሱ ጠራቸው። ስሙንም የተነገረውን ማንም ሰው በማይኖር በዚያ በጨለማ አውሎጊዮስ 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 ብሎ 3 ጊዜ ተጣራ። አውሎጊዮስ ምናልባት ሌላ አውሎጊዮስ የሚባል ሰው ኖሮ ያ የተጠራ መሰለውና ዝም አለ። እንደገናም አውሎጊዮስ አንተን ነው የምናገረው፣ ከእስክንድሪያ የመጣኸው አንተን አለው። በዚህ ጊዜ አውሎጊዮስ አባት ሆይ የምታዘኝ ምንድን ነው? አለ። እዚህ የመጣኸው ለምንድን ነው? አለው። አውሎጊዮስም ስሜን የገለጠልህ የመጣሁበትንም ጉዳይም ገልጦልሃል አለው። እንጦንዮስም ለምን እንደመጣህ አውቃለሁ፣ ሆኖም ግን እነርሱ ይሰሙ ዘንድ በወንድሞች ፊት ተናገር አለው። እርሱም ይህን በሽተኛ ከገበያ አገኘሁት፣ እስከ ሕይወቴ ፍጻሜ ድረስ ልረዳው ከእግዚአብሔር ቃል ኪዳን አደረግኩ። ከብዙ ጊዜ በኋላ ግን አሁን አጽንቶ አሰቃየኝ። አስወጥቼ ልጥለውም አሰብኩ። ላስወጣውና ላባረው ወይስ ምን ላድርግ እያልኩ በከባድ ጭንቀት ላይ ስለሆንኩ ስለዚህ ምክንያት ምን ማድረግ እንዳለብኝ ትነግረኝና ትጸልይልኝ ዘንድ ወደ ቅድስናህ መጣው አለ። ቅዱስ እንጦንዮስም ቆጣ አለና በጠነከረ ድምፅ ላባረው ግን የፈጠረው እኮ አላባረረውም። ታዲያ አንተ አስወጥተህ ታባረረዋለህን? እግዚአብሔር ካንተ የተለየ ሰው አስነስቶ እንዲንከባከበው ያደርጋል አለ። ነገሩን በጸጥታ ሲያዳምጥ የነበረው አውሎጊዮስም ይህን ሲሰማ ፈራ። እንጦንዮስም አውሎጊዮስን መናገር ተወና በሽተኛውን ይወቅሰውና ይገስጸው ጀመር። አንተ አካልህ የጎደለ ሰው፣ ምድርም ሆነ ሰማይ ያልተገባህ ከእግዚአብሔር ጋር መታገልን አትተውንም? እያገለገለህ ያለው ክርስቶስ መሆኑን አታውቅምን? በክርስቶስ ላይ እንዲህ ያለ ቃላትን መናገር እንዴት ደፈርክ? አንተን ለማገልገል ራሱን ባሪያ ያደረገው ስለ ክርስቶስ ሲል አይደለምን? እንዲህ ከገሰጸው በኋላ እርሱንም ዝም ብሎ ተወ። ከሌሎች ወንድሞች ጋር ስለሚያስፈልጋቸው ነገር ሲነጋገር ከቆየ በኋላ ወደ አውሎጊዮስና ወደ በሽተኛው ተመልሶ እንዲህ አላቸው። ወደ የትም ቦታ አትሄዱ፣ ወደ ቦታችሁ ተመለሱ። እስካሁን ከኖራችሁበት ከበዓታችሁ በስተቀር በሌላ ቦታ አትሁኑ። ይህ ፈተና የመጣባችሁ ሁለታችሁ ተጋድሏችሁን ወደ መጨረሻችሁ ጊዜ ስለተቃረባችሁና ለክብር አክሊል የተገባችሁ ሆናችሁ ልትቆጠሩ ስለሆናችሁ ነው። ስለዚህ በዚህ አትዘግዩ፣ የእግዚአብሔር መልአክ ሲመጣ እዚህ እንዳያገኛችሁ። ስለዚህም እየቸኮሉ ፈጥነው ወደ በዓታቸው ተመለሱ። ከዚህ ቀን በኋላ በ40 ቀን አውሎጊዮስ አረፈ። ከዚያም ቀጥሎ በሶስተኛው ቀን በሽተኛው አረፈ። የቅዱስ አባታችን የቅዱስ አባ እንጦንዮስ እና የቅዱስ አባ አውሎጊዮስ ረድኤት በረከታቸው ከሁላችን ጋር ለዘላለም ትኑር። አፈወርቅ ሚዲያ YouTube ቻናላችንን subscribe እና like በማድረግ ቤተሰብ ይሁኑ እያልን ሁልጊዜ የምንለቃቸው መንፈሳዊ ትረካዎችና ጣፋጭ ትምህርቶች እንዲደርሳችሁ የደወል ምልክቷን በመንካትና share በማድረግ አገልግሎታችንን ይደግፉ። ሰላም እግዚአብሔር ከሁላችን ጋር ይሁን።